በጣም የዛሬ ጃኒያካ ሮዲጋስ የ14 ዓመት ምርኮ ተመለሰ። እሳት በፊት እያለፈ ያለው ያው የዛሬ 14 ዓመት እግዚአብሔር ጀመረብህ።
እውነት ነው።
በሆነ መንገድ ደግሞ ጠላት ያው ቅባትን ሊያስ አንተ የተቀባ ሰው ነህ።
አሜን። እውነት።
ትውልድ ከጀርባ አለ።
አሜን።
እግዚአብሔር እንደዚህ አለኝ፣ እንደገና ወደ አንተ መጥቻለሁ። እንደገና ክብሬን ገልጣለሁ። እንደገና ኃይሌን ገልጣለሁ። እንደገና ሞገስህን፣ ትውልድን የሚመግብ የእግዚአብሔር ቅባት። እልልታ ጭብጨባ። አሜን ያለ ይሁንልህ። ንገሩት፣ እንደገና ወደ አንተ መጣ በሉት።
እና ወደ አንተ መጥቷል።
የት ነው የምንኖረው?
እዚሁ አዲስ አበባ።
አዲስ አበባ።
አዎ።
የዛሬ 14 ዓመት ታውቀዋለህ?
እኔማ ከምን እንደ ዮሐንስ ከስደት ምድር ነው የመጣሁት። አረብ ሀገር ሳገለግል ነበር።
ዛሬ ቀንህ ነው።
አሜን።
ምንም አልፈልግም አልከው ጌታ።
አልፈልግም፣ እሱም ብቻ።
ጌታም ብቻ።
አዎ።
እግዚአብሔር እንደዚህ ይልሃል፣ መጥቼልሃለሁ፣ ክብሬን ባንተ ላይ ገልጣለሁ፣ ለእኔ አገልጋይ ትሆናል፣ ቅባቱን እጨምራለሁ አለ። በኢየሱስ ስም ሆነ። ባካቶራሳ አጨብጭባ አሜን ብለህ ውራይ።
አግብተሻል? ቁሚ። ሲበላሽ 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 ቁሚ፣ ጸልይልሻል። ትዕግስት ማን ናት?
እህቴ ናት።
አለች?
አይ ጠፍታለች።
ጸልይልሻል። አጨብጭብ ለጌታ። ይሄ የበጭበጭ መንፈስ ወግቼልሃለሁ። አጨብጭበ ለንጉሥ ክብር ስጣታ። አራት ልጆች ትወልጃለሽ። አራት ልጅ እንደምትወልጂ ሰምተሻል።
አዎ ብዙ ጊዜ ይነገረኝ።
አሁን ትልቁ ፕሮግራምሽ እግዚአብሔር ሆይ መቼ ነው የሚሆነው?
እውነት ነው። በጣም እላለሁ።
የተናገርከኝ ያወራኸኝ ነገር አካል የሚለብሰው መቼ ነው?
እውነት ነው። ሁል ጊዜ ነው።
ብዙዎች አልፈውሽ ሄደዋል።
በጌታ ስም እውነት ነው። ሃሌሉያ።
እግዚአብሔር የማይከብርበትን ነገር መንካት አትፈልጊም።
ልክ ነው። ልክ
እና እግዚአብሔር የማይከብርበትን ነገር ላለማስቀጠል፣ እግዚአብሔርን ላለማሳዘን ነው የወሰንሽው።
እውነት ነው።
ሁሉ ይቅርብኝ፣ እግዚአብሔር የሌለበትን ነገር መንካትም መግባትም አልፈልግም።
እውነት ነው።
ወደ አንቺ የሚመጡ ነገሮች በሙሉ ከእግዚአብሔር ቤት እንድትወጪ የሚያደርጉ ጉዳዮች ናቸው።
እውነት ነው። እውነት ነው።
ይሄም ጉዳይ ደግሞ በትዳር case ነው።
እውነት ነው። አንድ ሁለት
እግዚአብሔር እንደዚህ አለ፣ ስለጠበቅሽ
ሃሌሉያ።
እንዴት ያለች ደግሞ አንዳንድ ስታወሪ ሁሉ ይቅር እንጂ እኔማ ጌታን አልበድለውም።
እውነት ነው። ሃሌሉያ።
ምክንያቱም ከብዙ ነገር የወጣች ሴት ነሽ።
እውነት ነው።
ለራስሽም ለሌሎችም ከማይጠቅምበት ጉዳይ ጌታ ያወጣች ሴት ነሽ።
እውነት ነው።
ያንቺ ታሪክ ኢየሱስ ነው።
እውነት ነው። ከልጅነቴ ሃሌሉያ።
ስለዚህ እግዚአብሔር እንደዚህ ያለኝ ይህ ዓመት ካለፈ በኋላ
ወይኔ
ምን ነው
ደስ ብሎኝ
እንደዛ ነው ያልሽው? እ?
ደስ ብሎኝ ነው።
ይምጣ ባልሽ?
አዎ በጣም።
ችግሩ እኮ አንቺ ለባል የምታወጪው መስፈርቶችሽ ከባባዶች ናቸው። መላጣ ሰው አትፈልጊም።
አረ በጌታ ስም ልክ ነሽ። የተጎዳሁ አዎ ልክ ነው።
Please በደንብ አውሪ። አጭር ሰው አትፈልጊም።
አልፈልግም። እውነትሽን ነው።
አውሪኝ በጌታ።
እውነት ነው። በጣም
እና በጣም ሀብታም የሆነ ሰው
በክርስቶስ ደም እውነት ነው።
እና አገልጋይ የሚባል ነገር ማግባት አትፈልግም።
አልፈልግም። አዎ
እ?
እውነት ነው።
ምን አልሽ?
አገልጋይ ስለሆንኩኝ ቅድም ተናግረሽዋል በራስሽ case።
ምን?
አገልጋይ ባል አልፈልግም።
ይኸው እኔ አግብቻለሁ።
እኔም ራሴ አገልጋይ ነኝ።
እኔ አግብቻለሁ። መላጣ አትፈልግም። አንድ አጭር አትፈልግም። ጽፈሽ መጣሽ እንዴ?
አይ ራእይ ላሳይሽ።
ቆይ። ምን ልታሳይ?
አገልጋይ ለመሆኔ ልነግርሽ ፈልጌ ነው። እኔ ዘማሪ ነኝ። ቁጥር 1 ሲዲ አለኝ።
ይኸው ዘማሪ ናት።
ሰልፉ የእግዚአብሔር ነው የሚል።
ሰልፉ የእግዚአብሔር ነው የሚል አገልጋይ ናት እሷ። ስለዚህ ምን አትፈልግም? እንተዋወቃለን።
ኧረ በጭራሽ።
ስትዘምሪ አንድ ቀን መድረክ ላይ ተገናኝተናል።
አና
ወይም ነብይት ባክሽን እኔ አጭር ሰው አልፈልግም፣ መላጣ ሰው አልፈልግም፣ አገልጋይ አልፈልግም። ግን የኔ critical ጉዳዬ የትዳር ጉዳይ ነው ብለሽ አውርተሻል። ዛሬ እንኳን እዚህ የመጣሽው ጌታ እንዲናገርሽ የፈለግሽበት ጉዳይ ትልቁ የትዳር ጉዳይ ነው።
በትክክል አለኝ።
አጨብጭበ ለጌታ።
ትዳር ነው።
ባሏን ልናገር ነው። በቃ አገልጋይ አትፈልግ፣ ጉዷ ፈላ። አጭር አትፈልግ፣ መላጣ አትፈልግ። ሰምታችኋል። እንግዲህ ማስረጃ ሁሉ ይዛ ነው የመጣችሁ። ደስ የሚለው ነገር ማስረጃዋ ደግሞ እኔ ካወራው በኋላ ነው ያወጣችሁ። ለምንድን ነው አገልጋይ ማግባት የማትፈልጊው?
ማለት እኔ ረጅም ጊዜ በአገልግሎት ስላሳለፍኩኝ የ financial ም እጥረት ስላለብኝ ከአገልግሎቴ የተነሳ
ሰብሬልሻል።
ሰበርልኝ።
2015 2014 ካለቀ በኋላ 2015 መኪና የያዘ ባል ሳይሆን መጽሐፍ ቅዱስ የያዘ ባል። ሶደሬ ምናምን ምናምን ይዞ የሚሄድ ሰው church ለ church ባጭ ባጭ አድርጋ አንተ ብዙ ለአገልጋይ ወንድ ልብሽ ዝግ ነው።
ገፍቶም ማለት የጠየቀኝ የለም እውነት ለመናገር።
አዎ፣ ግን ያው መስፈርትሽ ውስጥ already እኮ እግዚአብሔር እኮ የምንስማማውን ነው እኮ የሚሰጠን። ፈቃድ ይሁን ያልንበትን ነገር ነው። እሷ ደግሞ በፈቃድ ውስጥ አገልጋይ እንዳይኖር የ financial እጥረት እና አጭር ሰው አትፈልግም። እ?
መላጣ ባል ያልሽው መጀመሪያ
እንዳታወሪ አንተዋወቅም አይደል? በቃ እ?
በዩቲዩብ ስለማቅሽ ስለመከታተልሽ ሁል ጊዜ last week መጣሁኝ ሮብ ቀን አጣሁሽ የሆነ ኧረ በጭራሽ።
እንጂ አልተደዋወልንም። አሁን እግዚአብሔር እያወራ ያለው እውነት ነው።
እውነት ነው እንዴ?
ጠብቂ ሲፈጸም። ባጭ በጫ የአራት ልጆች እናት ትሆናለች።
አሜን።
ሁለት ሴት ልጆች፣ የሁለት ወንድ ልጆች።
አሜን። አሜን።
ባሏ የማገለግለው እግዚአብሔር ምስክር እንትን ምንድነው ይሄ መኪና ይዞ ምናምን የሚዞር አይደለም ባሏ እና ለሽርሽር አንዳንድ ቦታ ምናምን የሚሄድ አይደለም። የእሱ ሽርሽር መስቀሉ ስር።
አሜን።
እግዚአብሔር እንደዚህ ያለኝ ሽበት ሽምግልናሽ እኔን እያገለገለ ዘመንሽ ያልቃል።
አሜን።
እንደ ቆረጥሽለት እንደ ወሰንሽለት ብዙዎች አልፎሽ ሄደዋል።
እውነት ነው በትክክል።
እያነጻጸርሽ ነው። የታለ ትይዋለሽ ጌታን። ለየታለ ጥያቄሽ ይኸው መልስ ይዞ እየመጣ ነው።
አሜን።
2000 አሁን ንፋስ የለም፣ ደመናም የለም።
ምንም ምንም። እውነት ነው።
እንኳን ልለይ እንኳን የምትይው ሰው የለም።
አረ የለም።
ባዶ ምድረ በዳ።
እውነት ነው።
2015 ግን ታገባለች።
አሜን።
አባት ሆይ ስላዘጋጀህላት ባሪያ አመሰግናለሁ።
አሜን።
ነግሬሻለሁ። ከዚህ በኋላ አጠር ያለ ሰው፣ ጠቆር ያለ ሰው፣ ጥቁርም አትፈልጊም፣ ግን ጠቆር ያለ ሰው ታውቃታለህ ጌታ እና ይመጣና የመጀመሪያ ስትናደድ ፊቷ ራሱ እንዴት እንደሚያስጠላ ሲጠይቃት ራሱ የመጀመሪያ ምንም የለኝም ያለኝ ኢየሱስ ነው።
አሜን።
እቺ ናት ንግግሩ ከአፉ ስትወጣ። ጮሌም አይደለም ብዙ መናገርም አይችልም። ጌታ ግን ሲናገር ራሱ ሲመጣ ሲያወራሽ ራሱ ምን አለ እንዳትይኝ ያለኝ ኢየሱስ ነው የሚል። 2015 ተዘጋጅ ሰርግ። አካሉ የሚባል ሰው ታውቂያለሽ? አኬ ይሉታል። አኬ ማነው? አኬ አኬ ማነው? አኬ
Boyfriend ኤ አባት ነው።
የ boyfriend ዷ አባት ማ አኬ የ boyfriend ዷ አባት። Boyfriend ማለት ያው በእነሱ ቋንቋ ነው። ያው ኦርቶዶክስ ናት፣ አዲስ ክርስቲያን ናት። አጨብጭቦላት። ስለዚህ የ boyfriend ሽ የጓደኛሽ አባት፣ ጓደኛሽን ትወጂዋለሽ ስለዚህ የጓደኛሽ የ boyfriend ሽ ምን ማለት boyfriend ማለት ነገ ልታገቢው ወይ አብረሽው ለመኖር የምታስቢው የዚያ ልጅ ማን ነው?
በጣም። አባት።
አባት ማ?
አኬ።
እንተዋወቃለን፣
ኧረ በፍጹም።
ተደዋውለናል።
በፍጹም።
እንድጸልይልሽ ትፈቅጃለሽ?
እውነት አዎ።
እ? ጸልይልሻል። እንዴት አድርጌ ላውራ? አሁን ይሄ የምታዩቸው ነገሮችን በሙሉ ምን ይመስልሽ? አሁን የታይ እነዛን ጸለየ፣ ቅድም የእግዚአብሔር ሰው አገለገለ። ዝም ብለሽ ስታስቢ እነዚህ ሰዎች ጣራ ላይ ሳንቲም ይወረውራሉ ድሮ ሲባል በስ በምናምን እንዲህ ምን ተረዳሽ? እስቲ ንገሪኝ በእናትሽ። ከዛ በኋላ ነው የምጸልይልሽ። አኬ መቼም የ boyfriend ሽ አባት ናቸው፣ አንተዋወቅም።
ኧረ በፍጹም።
ስለዚህ አኬ የ boyfriend ሽ ወይም የእጮኛሽ ነው የሚባለው የእሱ አባት እንደሆነ እዚህ ጉባኤ መካከል የሚያውቅ ሰው የለም።
ማንም የለም።
ጽሁፍም እዚህ ላይ የለም።
ኧረ በፍጹም።
ስለዚህ አሁን ሳወራ ወይም ሳገለግል ምን ተረዳሽ?
የእግዚአብሔር መንፈስ አለ።
እግዚአብሔር መንፈስ እዚህ እንዳለ ታምኛለሽ?
አምናለሁ።
እ?
አምናለሁ።
አምነሽ ነው የመጣሽው።
አዎ፣ አምናለሁ።
ስለዚህ ይሄን ሚስጥር እግዚአብሔር ዛሬ እንደሚያስተካክል ታውቂያለሽ።
አውቃለሁ።
ከአኬ ጋር አልኩ፣ ከ boyfriend ሽ ጋር አንቺ ደህና ነሽ? በቃ ታይ። Boyfriend ሽ ማለት ምን ማለት?
ጓደኛዬ ነው።
ጓደኛ ባል ያልሆነ ሰው ማለት ነው። በቃ እኔ አንድ ነገር ልንገርሽ፣ አንቺና እሱ አብራችሁ እንዳትሆኑ አንቺ በጣም ነው የምትወጂው።
ወደዋለሁ።
የቡና እንደ ቡና ሱስ ስልክ ካልደወለ ካላየሽ ለምሳሌ ማለት ቆይ እ?
እውነት ነው።
ጓደኛሽ ነኝ፣ እንተዋወቃለን።
አይ፣ ኧረ በፍጹም።
ስለዚህ በቃ ዩቲዩብ ላይ አየሽ መጣሽ።
ዩቲዩብ ላይ አይቼሽ እኮ ነው መምጣት። አዎ።
በቃ ሌላ ምንም ታሪክ የለም።
ከጀርመን እስከምትመለሱ ጠበቅኩኝ፣ መጣሁኝ።
አጨብጭበ ያው ጠበቀሽ በጭበጫታ ማለት እንደ ሱስ ሆኖብሻል።
አዎ።
እ?
አዎ።
ካላየሽው ያበሳጭሻል።
እውነት ነው።
ካልደወለ ከሌላ ሰው ጋር ነው የምትጋጨው። ቤት ውስጥ ካለ ሰው ጋር ነው። እሱ ካልደወለ እኮ እሱ ካልደወለ ቤት ውስጥ ካለ ሰው ጋር ነው የምትጋጨው። እና አባትየው ደግሞ ማን ነው? አኬ ይባላል። የማ አባት? የልጁ አባት። ምን ይሻላል? ልጸልይ። ልጁ የሚቀናበት ልጅ ነው።
አዎ።
አብረሹ እያለውላ ሌሎች ሊቀሙብሽ ነው እና ያበሳጭሻል አንዳንዴ።
አዎ።
እነዚህ ለምንድን ነው የሚያዩት ግን ትይዋለሽ እ? አብራችሁ እየሄዳችሁ እኮ አብረን
አዎ። ታያለህ፣ አንተ ራስህ ታያለህ እለዋለሁ።
ትይዋለሽ።
ለምንድን ነው የምታየው ምናምን እለዋለሁ።
ለምን ነው የምታዩ? ከዛ እሱ ደግሞ እነሱ እያዩኝ ነው እኔ ምናምን ነው የሚለው።
አዎ።
እሱን አተሽ መኖር አትችይም።
አዎ፣ ልጅም አለን። አዎ።
ምንም አይነት ሚስጥር አታውሪ። አሁን አንቺ ዝም ብለሽ ለእኔ ንገሪኝ ማለት እኔ የምጠይቅሽን ብቻ አውሪ። እሱን አተሽ መኖር አትችይም።
አልችልም።
በአንቺና በእሱ መካከል ግን አንድ ሆናችሁ እንዳትኖሩ የሚገቡ ሰዎች አሉ።
አሉ።
ከቤተሰብ ጀምሮ።
የእኔ ቤተሰቦች አይፈልጉትም።
ልጸልይላት። አኬ በጣም ኃይለኛ አባት ናቸው።
ኃይለኛ ነው፣ አማኝ ነው። በዛ ላይ
ኃይለኛ ናቸው። ልጅሽ የት ነው ያለው?
ከኔ ጋር እዚህ አክስቴ ጋር ነች። አሁን ልንሄድ ነው።
እሱ የት ነው ያለው?
እሱ ናዝሬት።
አንቺ እዚህ፣ እሱ ናዝሬት። ግን ልጅ መሀል ላይ ተፈጥሯል።
ተፈጠረ።
አንቺ እዚህ ነሽ፣ እሱ ናዝሬት ነው። አንቺ ካክስትሽ ጋር ነው ያለሽው።
አዎ።
የ boyfriend ሽ ወይም የባለቤትሽ አባት አኬ ነው።
አዎ።
ከፍ አድርጉ እጆቻችሁ። ለምንድን ነው አንድ ላይ ማትኖሩት?
ስራ የለውም፣ ገቢ የለውም።
እ? ገቢ የለውም። ገቢ ቢሰጠው አብራችሁ ትኖራላችሁ?
በጣም ደስ ይለኛል።
እኮ እሱ ከአንቺ ጋር ለመኖር ፈቃደኛ ነው?
አዎ።
እርግጠኛ ነሽ?
እንደዛ ነው የምናወራው።
ከፍ አድርጉ እጆቻችሁ። እንዳትጎዳ መራራትን የምታውቅ ጣልቃ አሁን ይልሽ ለአንቺ በሚገባሽ ቋንቋ ነው የምናገረው፣ በሚገባሽ በምትረጂው ቋንቋ ነው የምናገረውና በአንቺና በእሱ መካከል የመጀመሪያው ቤተሰብ ጣልቃ ገብተዋል። ሌላ የአንቺ ጓደኞች ጣልቃ ገብተዋል። እውነት ውሸት?
እውነት ነው።
Still now ድረስ ይቀያይረዋል እሱን ራሱ።
አዎ።
አሁን ደህና ካወራሽ በኋላ ከጥቂት ሰዓታቶች በኋላ ወይ የመስደብ ወይ የመቆጣት።
እውነት ነው።
ልጸልይላት እግዚአብሔር ጣልቃ እንዲገባ። ቅዱስ አባት ምክር የፈረሰ ይሆን። ስለዚህ አንቺ ከቤተሰቦችሽ ከነ ልጅሽ ጋር ነሽ ያለሽው፣ እሱ ሌላ ቦታ ነው ያለው።
አዎ፣ አሁን ግን ልንሄድ እያልን እየተዘጋጀው ነው።
ይሄ ዘይት ሲያገኛት የትኛውም የሚከተላት መርገማ መርገም ሁሉ የተመታ ይሆን። እግዚአብሔር ጣልቃ ይግባ። ንገሯት፣ እግዚአብሔር በሏት እስኪ ጣልቃ ይግባ።
አሜን።
እኔ አሁን ለምን እንደዚህ እንደጸለይኩ እግዚአብሔር ጣልቃ ይግባ ብዬ ነው አይደል የጸለይኩት? ጓደኞችሽ፣ ቤተሰቦችሽ፣ የእሱም ቤተሰብ ጭምር ነው የእናንተ ንብረት የማይፈልገው። እግዚአብሔር ግን ጣልቃ ይግባ።
አሜን።
አፍሽን ስጪ። ቸር እግዚአብሔር ሆይ ጣልቃ ግባ፣ ራራላት። ነይ